ሩሲያና ዩክሬን እያደረጉ ያሉትን ጦርነት ለማስቆም ዩክሬን በሩሲያ የተያዙባትን ግዛቶች አሳልፋ መስጠት አለባት የሚሉ ድምጾች በርክተዋል። የአውሮፓ ህብረት የውጭ ጉዳዮች ኃላፊ ካጃ ካላስ ግን ለወደፊቱ የሰላም ስምምነት አካል በማድረግ ዩክሬን ለሩሲያ ግዛቶቿን እንድትሰጥ መገፋፋትን ተገቢ ያለመሆኑን በመግለጽ አስጠንቅቀዋል። የአውሮፓ ሀገራት መሪዎችና የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ ከፕሬዚዳንት ዶናልድ ትራምፕ ጋር በዋይት ሀውስ ውይይት ካደረጉ በኋላ ለመጀመሪያ ጊዜ በእንግሊዝ ለቢቢሲ ቃለ መጠይቅ የሰጡት ካጃ ካላስ ሩሲያ የዩክሬን ግዛቶችን እንድትቆጣጠር መፍቀድ ፑቲን እንድንገባ የሚፈልገው ወጥመድ ነው ብለውታል። በምስራቃዊ ዩክሬን የሚገኘው የዶንባስ ክልል በሩሲያ ጥያቄ የሚቀርብባት ክልል ስትሆን፣ ሆኖም ግን ለስምምነቱ አካል በማድረግ ዶንባስን ለክሬምሊን መስጠት ዩክሬን ውድቅ አድርጋለች። ይሁንና ትራምፕ ግዛቶችን መለዋወጥ እንደሚያስፈልግ አሳስበዋል። ካላስ በክሬምሊን ተፈላጊ ዝርዝር ውስጥ የተቀመጡ የዩክሬን ግዛቶችን የደህንነት ዋስትናን መጠበቅ ተገቢ መሆኑን አነስተዋል። በጣም ጠንካራው የደህንነት ዋስትና ጠንካራ የዩክሬን ጦር ነው። በወረቀት ላይ ብቻ ሳይሆን በተግባር ዋስትናዎችን ማቋቋም አስፈላጊ መሆኑን አጽንኦት ሰጥተዋል። ለዚህም ፈቃደኛ የሆኑ ሀገራት ይህንን ለማድረግ ምን አይነት ሚና እንደሚኖራቸውና ምን ማድረግ እንደሚችሉ እስካሁን ግልጽ ባይሆንም እንኳን መወሰን እንደሚገባቸው ጨምረው ገልጸዋል። ትራምፕ የሩሲያው ፕሬዚዳንት ቭላዲሚር ፑቲንን አላስካ በሚገኘው የጦር ሰፈር ካደረጉት ውይይት ከቀናት በኋላ ፈረንሳይ፣ ጀርመን፣ ጣሊያንና ፊንላንድን ጨምሮ ወሳኝ የአውሮፓ ህብረት ሀገራት መሪዎች የዩክሬኑን ፕሬዚዳንት ቮሎዲሚር ዜሌንስኪን ተቀላቅለው በዋይት ሀውስ ውይይት አድርገዋል። በአላስካው የመሪዎች ጉባኤ ላይ ካላስ ፑቲን የሚፈልገውን ሁሉ እንዳገኘና ይህም በሰላም ስምምነቱ ላይ ለመደራደር ያላቸውን ፍላጎት እንደሚጎዳው ተናግረዋል። ሞቅ ያለ አቀባበል ተደርጎላቸዋል። እናም ማዕቀብ እንዳይጣል ፈልጎ ነበር፣ ይህንንም ደግሞ አሳክቷል ሲሉ ፕሬዚዳንት ፑቲን በአላስካ ማድረግ የፈለጉትን ማሳካታቸውን ጠቁመዋል። ፕሬዚዳንት ትራምፕ በአላስካ ለፑቲን ያደረጉላቸው አቀባበልና የነበራቸው ወዳጅነት ተነፋፍቀው የተገናኙን ያህል ነበር። ፕሬዚዳንቱ አክለውም ሁለቱ ሀገራት ጦርነቱን የማያቆሙ ከሆነ በማለት የጊዜ ገደብ በመስጠት ተግባራዊ የማያደርጉ ከሆነ በሩሲያ ላይ ማዕቀብ ሊጥሉ እንደሚችሉ ሲገልጹ የነበሩትና ሀሳባቸውን ከውይይታቸው በኋላ ለጊዜው መግታታቸውን ተናግረዋል። የካላስም ንግግር ከዚሁ ጋር የሚገናኝ ሲሆን የፑቲን ማዕቀብ እንዳይጣልባቸው ያደረጉት ጥረት ተሳክቶላቸዋል ለማለታቸው ምክንያቱም ይህ ነበር። ካላስ አክለውም ፑቲን እየሳቀ ነበር፣ ግድያውን ማቆም ሳይሆን ግድያውን እየጨመረ ነው። ሩሲያ አንድ ጊዜ እንኳን ስምምነት እንዳላደረገች እየረሳን ነው በማለት ተናግረዋል። አክለውም የአውሮፓ ህብረት 19ኛውን የማዕቀብ ፓኬጅ በማዘጋጀት ፕሬዚዳንት ፑቲን ላይ ተጨማሪ ውይይቶችን በማድረግ ጫና ማሳደር እንደሚገባ ገልጸዋል። ይህ በእንዲህ እንዳለ ትራምፕ በሩሲያና በዩክሬን መካከል ያለውን የሰላም ድርድር ለመገምገም የ2 ሳምንት የጊዜ ገደብ ሰጥተዋል። በ2 ሳምንት ውስጥ በአንድ ወይም በሌላ መንገድ እናውቃለን፣ ከዚያ በኋላ ምናልባት የተለየ እርምጃ መውሰድ አለብን ብለዋል። አዣንስ ፍራንስ ፕሬስ እንደዘገበው ደግሞ ፕሬዚዳንት ዜሌንስኪ ከሩሲያ የሚመጡ ምልክቶች ጨዋነት የጎደላቸው ናቸው ብለዋል። የሩሲያ ባለስልጣናት አስፈላጊ ነገሮችን ለማስወገድ እየሞከሩ ነው ያሉት ፕሬዚዳንቱ ይህንን ጦርነት ማቆም አይፈልጉም የሚል ወቀሳን አቅርበዋል። በተጨማሪም ዩክሬን ከ7 እስከ 10 ቀናት ባለው ጊዜ ውስጥ ስለ ደህንነት ዋስትና አወቃቀር ግንዛቤ እንዲኖራት ትፈልጋለች በማለት በምዕራባውያን አጋሮቻቸው ላይ ጫና አሳድረዋል። በተወሰነ ጊዜ ውስጥ የትኛው ሀገር ምን ማድረግ እንደሚፈልግ ማወቅ እንፈልጋለንም ብለዋል። ዜሌንስኪ ትላንት ሐሙስ ሩሲያ ያደረሰችውን ከፍተኛ የአየር ጥቃት በመተቸት ጦርነቱን ለማስቆም ምንም አይነት ዓለም አቀፍ ጥረቶች እየተሰሩ እንዳልሆነ ያሳያል ሲሉ ተናግረዋል። በዩክሬን 11 የተለያዩ ቦታዎች በደረሰ ጥቃት ቢያንስ አንድ ሰው ሲገደል ከፖላንድ ድንበር አቅራቢያ በምዕራባዊ ሌቪቭ ከተማ ከ10 በላይ ሰዎች ቆስለዋል። ይህ ጥቃት በሳምንት ውስጥ ከታዩ ከባድ የቦምብ ጥቃቶች መካከል 574 ሰው አልባ አውሮፕላኖችና 40 ሚሳይሎች በዩክሬን ላይ ማስወንጨፏን የዩክሬን ባለስልጣናት ገልጸዋል። ይህም ከሐምሌ ወር ወዲህ ትልቁ የአየር ጥቃት ነው ተብሏል። በሐምሌ ወር መጀመሪያ ላይ 728 ሰው አልባ አውሮፕላኖችና 13 ሚሳይሎች በመላ ሀገሪቱ የሚገኙ ከተሞች ላይ ጥቃት ያደረሱ ሲሆን ይህም ጦርነቱ ከተጀመረ በኋላ ግዙፉ ጥቃት እንደሆነ ተገልጿል። በምዕራብ ኤልቪቭ ከተማ በሰው አልባ አውሮፕላኖችና በሚሳይል ጥቃት አንድ ሰው ሲገደል ሌሎች 15 ደግሞ በደቡብ ምዕራብ ትራንስካርፓቲያ ክልል ላይ በደረሰ ጥቃት መቁሰላቸው ተነግሯል። ጥቃቶቹ የተፈጸሙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማስቆም ዲፕሎማሲያዊ እርምጃዎችን እየመሩ በሚገኝበት ወቅት መሆኑን የተገለጸው። የዩክሬን የውጭ ጉዳይ ሚኒስትር አንድሪ ሲብሃ ድርጊቱን ጦርነቱ ወደ ፍጻሜው ለማድረስ የሚደረገው ጥረት ለምን በጣም ወሳኝ እንደሆነ አጉልቶ ያሳያል ብለዋል። የዩክሬን የአየር ኃይል እንዳስታወቀው ብዙዎቹ ጥቃቶች ከምዕራብ ሩሲያ እንዲሁም ከጥቁር ባህር የሚነሱ ሲሆን አንድ ሚሳኤል ደግሞ ከክሬሚያ የመጣ ነው ብሏል። ይህ የጦርነት ዜና በየቀኑ እየተሰማ ቢሆንም የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለቀጣዩ ስብሰባ ዝግጅት ጀምረዋል። ፕሬዚዳንት ፑቲን በቀጣዩ ስብሰባ ዙሪያ ስምምነት ላይ ስለመድረሳቸው ትራምፕ ጠቁመዋል። ሆኖም ግን ዜሌንስኪን ጨምሮ የአውሮፓ ህብረት አባል ሀገራት በፑቲን ላይ ጥርጣሬ አላቸው። አሁን ባለው ዲፕሎማሲያዊ ሁኔታ ምክንያት የፑቲንና ዜሌንስኪ ፊት ለፊት የመገናኘት እድል እየጠበበ ነው የሚሉ አስተያየቶች የበረከቱ ሲሆን፣ ምናልባትም ቀጣዩ ስብሰባ በሌሎች ባለስልጣናት ሊከናወን እንደሚችል ተነግሯል። ቀደም ሲል ሀገራቱ በተወካዮቻቸው በኩል ባደረጓቸው ሶስት ዙር ንግግሮች ስምምነት ላይ መድረስ ያልቻሉ ሲሆን፣ በመሪዎች መካከል የሚደረገው ንግግር በአንጻሩ የተሻለ መፍትሄን ሊያመጣ እንደሚችል ተጠብቆ ነበር። በርካታ የአውሮፓ መሪዎች ፑቲን በሰላም ስምምነቱ ላይ ለመሳተፍ ፈቃደኛ አለመሆናቸውን በተመለከተ የአውሮፓ ህብረትና የዩክሬን አስተያየቶችን አስተጋብተዋል። የፊንላንዱ ፕሬዚዳንት አሌክሳንደር ስተብ ፑቲን እምብዛም የሚታመኑ አይደሉም በማለት ፑቲን በመጨረሻ ከዜሌንስኪ ጋር የሁለትዮሽ ውይይት ለማድረግ መስማማታቸው ላይ ጥርጣሬ አድሮባቸዋል። በተመሳሳይ የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን ፑቲን ለሰላም ስምምነት ለመስራት ፈቃደኛ መሆናቸው ላይ በጣም ትልቅ ጥርጣሬ እንዳላቸው ገልጸዋል። የጀርመኑ መራሒተ መንግስት ፍሬድሪክ ሜርዝ በሚቀጥሉት 2 ሳምንታት ውስጥ ስብሰባ ሊደረግ ይችላል ብለዋል። ነገር ግን የሩሲያው ፕሬዚዳንት በእንደዚህ አይነት ስብሰባ ላይ ለመሳተፍ ድፍረት ይኖራቸው እንደሆነ አናውቅም በማለት ስጋታቸውን ገልጸዋል። ፕሬዚዳንት ቮሎዲሚር ዜሌንስኪ ዩክሬን ከሩሲያው ቭላዲሚር ፑቲን ጋር በገለልተኛ የአውሮፓ ሀገር ለመገናኘት ዝግጁ መሆናቸውን ገልጸው፣ ሆኖም ግን ስዊዘርላንድ ወይም ኦስትሪያን መሆኑን በመቃወም በአንጻሩ ኢስታንቡልን እንደማይቃወሙ ተናግረዋል። ትራምፕ ከፑቲን ጋር አላስካ ውስጥ ከተገናኙ በኋላ ቀጥተኛ ንግግሮች ታይተዋል። ዜሌንስኪና የአውሮፓ መሪዎችም በዋይት ሀውስ ከትራምፕ ጋር ተገናኝተዋል። ፕሬዚዳንት ትራምፕ በመጀመሪያ እርሳቸው ፑቲንና ዜሌንስኪ የሚሳተፉበት የሶስትዮሽ ውይይት ሀሳብ አቅርበው የነበረ ቢሆንም በኋላ ላይም ላይሳተፉ እንደሚችሉ አንስተዋል። አሁን ያለኔ ቢገናኙ ጥሩ ይመስለኛል፣ ካስፈለገም እሄዳለሁ ብለዋል። እንደ አውሮፓውያን አቆጣጠር በ2022 ጦርነቱ ከተጀመረ ጀምሮ የሩሲያ ኃይሎች ሉሃንስክና ዶኔስክን ጨምሮ አብዛኛውን የዩክሬን ምስራቃዊ ዶንባስ ግዛትን ተቆጣጥረዋል። በ2014 የተቀላቀለችውን ክሪሚያን ጨምሮ ሩሲያ በአሁኑ ሰዓት የተቆጣጠረቻቸው የዩክሬን ግዛቶች አምስት ደርሰዋል። በትራምፕ አደራዳሪነት እንዲቀርቡ ጥረት እየተደረገ የሚገኙት የሁለቱ ሀገራት ጉዳይ የት ይካሄዳል የሚለው ጉዳይ በተመለከተ የተለያዩ አማራጮች እየቀረቡ ይገኛሉ። ከጄኔቫና ኬቭ እስከ ቡዳፔስት ወይም ኢስታንቡል ያሉ ቦታዎች ሁሉም በተቻለ መጠን ለድርድሩ በአማራጭነት እንዲታዩ ተደርገዋል። ከእነዚህ ውስጥ የሃንጋሪ ዋና ከተማ ቡዳፔስት ለሰላም ንግግሮቹ ምቹ ቦታ ነው የሚለው ሀሳብ በቅርብ ቀናት ውስጥ ብቅ ማለት ጀምሯል። የሃንጋሪ ውጭ ጉዳይ ሚኒስትር ቡዳፔስት ድርድሩ እንዲካሄድ በተገቢው ፍትሐዊና ደህንነቱ የተጠበቀ ሁኔታዎችን ለማቅረብ ዝግጁ መሆኗን ተናግረዋል። ነገር ግን የሃንጋሪን ዋና ከተማ በበቂ ሁኔታ ገለልተኛ ቦታ አድርገው አይመለከቱም። በምክንያትነት ደግሞ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ከፑቲን ጋር ያላቸውን ግንኙነት ከቀጠሉት ጥቂት የአውሮፓ መሪዎች አንዱ በመሆናቸው ነው። በተጨማሪም ለዩክሬን የሚሰጠውን የገንዘብ ድጋፍ በማገድ የዩክሬን የአውሮፓ ህብረት አባልነትን ውድቅ ለማድረግ ቃል ገብተዋል። ዜሌንስኪ እንዳሉት ሀቀኛ እንሁን፣ ቡዳፔስትን አልደገፍንም። የኦርባን ፖሊሲ ከዩክሬን በተቃራኒ ነው እያልኩ ሳይሆን ዩክሬንን ለመደገፍ ፈቃደኛ አይደሉም ነው ሲሉ ለጋዜጠኞች በሰጡት መግለጫ በቡዳፔስት ድርድር ማድረግ ፈታኝ መሆኑን ተናግረዋል። በተመሳሳይ የፖላንድ ጠቅላይ ሚኒስትር ዶናልድ ቱስክ ቡዳፔስት ንግግሩን ማስተናገዷን እንደሚቃወሙ በኤክስ ገጻቸው ላይ ጽፈዋል። የፈረንሳዩ ኢማኑኤል ማክሮን የመሪዎች ጉባኤ በስዊዘርላንድ ሊካሄድ የሚችልበትን እድል እንዳለ ተናግረዋል። በአንጻሩ ዜሌንስኪ የበርካታ ዓለም አቀፍ ድርጅቶች መቀመጫ የሆነችው ቬናን እንደማይቀበሉ አሳውቀዋል። ቱርክም በአማራጭነት ከተያዙት ውስጥ ስትሆን ከሚያዝያ ወር ጀምሮ ኢስታንቡል በዩክሬንና በሩሲያ መካከል ለሶስት ተከታታይ ዙር ድርድር አስተናግዳለች። ምንም እንኳን የጦር እስረኞችን መለዋወጥ ላይ ከደረሰ ስምምነት ባለፈ ምንም አይነት ትርጉም ያለው የተኩስ አቁም ስምምነት ማምጣት ባይችሉም፣ በተጨማሪም ቫቲካንና ሳውዲ አረቢያም በዩክሬን በተቻለ መጠን ተጠቅሰዋል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዚህ ሳምንት እንደተናገሩት ፑቲን ከዜሌንስኪ ጋር ለመገናኘት ዝግጁ መሆናቸውን በመግለጽ መሟላት ያለባቸው ቅድመ ሁኔታዎች እንዳሉ ተናግረዋል። ይህ ምናልባትም በውይይቱ ላይ ላለመሳተፍ የሚቀርብ ምክንያት ተደርጎ ተወስዷል። ይሁን እንጂ የአሜሪካ ልዩ መልእክተኛ ስቲቭ ዊትኮፍ ሩሲያ ለዩክሬን እንዲሰጥ የጠየቀችውን የጸጥታ ዋስትና መቀበሏን ጠቅሰው ይህ እርምጃ በጣም አስፈላጊ ነው ብለዋል። በሁለቱም በኩል እየቀረቡ የሚገኙት ምክንያቶች አንዳቸው ሌላኛውን እየከሰሱ ነው። ይህ የሰላም ስምምነት ላይ ለመድረስ የሚደረገውን ጥረት እንዳያበላሸው ተሰግቷል።